ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ለቻናሌም አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ like በማድረግም ተደራሽነቱን እንድታሰፉ እየጠየቅኩ አሁን ወደ መረጃዎቹ አልፋለሁ። ሳውዛምፕተኖች አሰልጣኛቸውን ሩሴል ማርቲንን አሰናብተዋል። የ38 ዓመቱ ማርቲን በመጀመሪያው የሳውዛምፕተን የአሰልጣኝነት ዓመት ክለቡን ወደ ፕሪሚየር ሊጉ ማሳደግ ችሎ ነበር። በጥሎ ማለፍ ሊድስ ዩናይትድን ዌምብሌ ላይ በማሸነፍ ነበር በፕሪሚየር ሊጉ የመሳተፍ እድል ያገኘው። ይሁንና ከፕሪሚየር ሊጉ ጋር የሚሄድ የአጨዋወት ስልት መከተል ባለመቻሉ በርካታ ስህተቶችን በመፍጠር፣ በርካታ ጎሎችን በማስተናገድ በርካታ ጨዋታዎችን ተሸንፏል። ዘንድሮ ከ16 የፕሪሚየር ሊግ ጨዋታዎች 13ቱን የተሸነፉ ሲሆን አንድ ጊዜ ብቻ ነበር ኤቨርተንን ማሸነፍ የቻሉት። በፕሪሚየር ሊጉ ዘንድሮ ዝቅተኛ ጎል 11 ጎል ብቻ ያስቆጠረ እንዲሁም 25 የጎል ዕዳዎችን የተሸከመ ክለብ በመሆን የመጨረሻ ደረጃ ላይ ተቀምጧል። በትላንትናው ዕለት እስከ እረፍት በነበረው ጊዜ አምስት ጎሎችን በማስተናገድ ነበር ጨዋታውንም በተመሳሳይ ውጤት 5-0 በሆነ ውጤት የተሸነፈው። ሳውዝሃምፕተኖች በቀጣይ በካራባው ካፕ ከሊቨርፑል ጋር በሜዳቸው የሚጫወቱ ሲሆን ከ21 ዓመት በታች አሰልጣኝ የሆነው ሳይመን ሩስ በጊዜያዊነት ቡድኑን የሚመራ ይሆናል። ማንቸስተር ዩናይትዶች የፒኤስጂውን የፊት መስመር አጥቂ ራንደል ኮሎ ሙዋኒን እየተመለከቱት እንደሚገኙ ተዘግቧል። ራንደል ኮሎ ሙዋኒ በአሰልጣኝ ሉዊስ ኤንሪኬ እቅድ ውስጥ እንደሌለና በጥር የዝውውር መስኮትም ሊሸጥ እንደሚችል ነው እየተገለጸ የሚገኘው። ቢያንስ በውሰትም ቢሆን ክለቡን ይለቃል ተብሎ ይጠበቃል። በዚህም መሰረት ዩናይትዶች ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። ሌኪፕ ይዞት የወጣው መረጃ እንደሚያመላክተውም ከሆነ ታዲያ ተጫዋቹ በጥር የዝውውር መስኮት ፒኤስጂን መልቀቁ የማይቀር እንደሆነ ነው የዘገበው። በዚህም መሰረት ዩናይትዶችም ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። የማንቸስተር ዩናይትዱ ማርከስ ራሽፎርድም በጥር የዝውውር መስኮት ክለቡን እንደሚለቅ እየተገለጸ ይገኛል። በርካቶችም ታዲያ ፒኤስጂ እና ማንቸስተር ዩናይትድ ራንደል ኮሎሙዋኒን እና ማርከስ ራሽፎርድን ሊቀያየሩ እንደሚችሉ ነው በስፋት እየዘገቡ የሚገኙት። አሁን ላይ ማንቸስተር ዩናይትዶች ራንደል ኮሎሙዋኒን ለማስፈረም ፍላጎት አሳይተዋል። ፒኤስጂዎች ደግሞ ከዚህም በፊት ማርከስ ራሽፎርድን ለማስፈረም ፍላጎት ያሳየ ክለብ ነው። ስለዚህ ሁለቱ ክለቦች ተጫዋቾቹን ሊቀያየሩ እንደሚችሉ እየተገለጸ ይገኛል። በትላንትናው ዕለት ከዩናይትድ ስብስብ ውጭ የተደረገው ማርከስ ራሽፎርድም በጥር የዝውውር መስኮት ሊሸጥ ይችላል ሲል ነው የስካይ ስፖርት ጀርመኒ ዘጋቢ የሆነው ፍሎሪያን ፕሌተንበርግ የዘገበው። አርሰናልና ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክቶር ጋይኮሬሽን ከማስፈረም እንዲጠነቀቁ የቀድሞ የፕሪሚየር ሊጉ የፊት መስመር አጥቂ የነበረው ትሮይ ዲኒ ተናግሯል። ትሮይ ዲኒ ከቶክ ስፖርት ጋር ባደረገው ቃለ መጠይቅ አርሰናልና ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም አይኖርባቸውም ሲል ነው የገለጸው። አርሰናሎችን ዋንጫ እንዲያሸንፉ አይረዳቸውም፣ ማንቸስተር ዩናይትድንም ቢሆን ታዲያ ወደ ቀጣዩ ደረጃ አያሸጋግርም ሲል ነው የገለጸው። በእርግጥ ቁጥሩን ስንመለከት በርካታ ጎሎችን ያስቆጠረ ተጫዋች ሊሆን ይችላል። ነገር ግን ተፈጥሯዊ ጎል ጨራሽ ተጫዋች አይመስለኝም። አሁንም ደግሜ እላለው፣ በርካታ ጎሎችን አስቆጥሯል። ነገር ግን ትክክለኛ ጎል አስቆጣሪ አይደለም። በፕሪሚየር ሊጉ አይሳካለትም። አርሰናልንም ሆነ ሊቨርፑል ወይንም ደግሞ ሌላን ክለብ የፕሪሚየር ሊጉን ዋንጫ እንዲያሸንፉ የሚረዳ ተጫዋች አይደለም። እንደዛ ማድረግ ቢችል ኖሮ እስካሁን ራሱ ያስፈርሙት ነበር። ስለዚህ ሁሉም ክለቦች እሱን ከማስፈረም ትተው ሌላ የአጥቂ መስመር ተጫዋች ቢያስፈርሙ ይሻላቸዋል ሲል ነው የቀድሞ የፕሪሚየር ሊግ ተጫዋች የነበረው ትሮይ ዲኒ ከቶክ ስፖርት ጋር ባደረገው ቃለ መጠይቅ ያስታወቀው። አርሰናሎች የ19 ዓመቱን ወጣት ተጫዋች ማጣታቸው ተዘግቧል። ቭላድስላቭ ክራፒትሶቭ ይባላል። ተጫዋቹ ገና 19 ዓመቱ ነው። ዘንድሮ ታዲያ ወደ አርሰናልና ወደ ቸልሲ አምርቶ ልምምዱን ሰርቶ ነበር። ነገር ግን እንግሊዝ ከአውሮፓ ህብረት በመውጣቷ አርሰናሎችም ሆኑ ሌሎች የፕሪሚየር ሊጉ ክለቦች ተጫዋቹን ማስፈረም አልቻሉም። በዚህም መሰረት የስፔኑ ክለብ ጂሮና ተጫዋቹን የ4 ዓመት ኮንትራት እንዳስፈረመው ተገልጿል። እስከ 2029 ከጂሮና ጋር የሚቆይ ነው የሚሆነው። አርሰናሎች ተጫዋቹን ለማስፈረም ጥረት አድርገው ነበር። ነገር ግን በብሬግዚት ምክንያት ዝውውሩ ሳይሳካ ቀርቷል።
ስሙ ከሊቨርፑል ጋር እየተያዘ የሚገኘው የሊዮኑ ተጫዋች ራያን ቸርኪ ከዝውውር ጋር በተያያዘ ታዲያ አስተያየቱን ሰጥቷል። በክረምቱ የሚፈጠረውን ነገር አብረን እንመለከታለን ሲል ነው የ21 ዓመቱ ሁለገብ ተጫዋች የተናገረው። ለሊዮን 157 ጨዋታዎችን ያደረገው ራያን ቸርኪ 22 ጎሎችን አስቆጥሮ 31 ጊዜ ደግሞ ለክለቡ assist ማድረግ ችሏል። ተጫዋቹ እስከ 2026 በክለቡ የሚያቆይ ኮንትራት ቢኖረውም ሊዮኖች በደረሰባቸው ከፍተኛ ኪሳራ ምክንያት ተጫዋቾችን ለመሸጥ ይገደዳሉ። በዚህም መሰረት በክረምቱ ተጫዋቹ ክለቡ ሊለቅ ይችላል ተብሎ ነው የሚጠበቀው። በዚህም መሰረት ታዲያ ቃለ መጠይቅ ያደረገው ሪያን ቸርኪ በውድድር ዓመቱ መጨረሻ ላይ የሚፈጠረውን ነገር እንመለከታለን። እዚህ ልቆይ እችላለሁ፣ ልለቅም እችላለሁ። ያንን ታዲያ የምንመለከተው በውድድር ዓመቱ መጨረሻ ላይ ነው ሲል ነው ሪያን ቸርኪ የተናገረው። በአጥቂ አማካይ ቦታ እንዲሁም በክንፍ መስመር ቦታ ላይ መጫወት የሚችለው ሪያን ቸርኪ ከሊቨርፑል፣ ከአርሰናል እና ከሌሎች የፕሪሚየር ሊጉ ክለቦች ጋር ስሙ እየተነሳ ይገኛል። ሊቨርፑሎች ከሌሮይ ሳኔ ጋር በተያያዘ ያለውን ሁኔታ ለማወቅ ጥያቄ ማቅረባቸው ተዘግቧል። የጀርመኑ ጋዜጣ ቢልድ ይዞት የወጣው መረጃ እንደሚያመላክተው ከሆነ የባየር ሙኒኩ የክንፍ ተጫዋች ሌሮይ ሳኔ በክረምቱ ክለቡን ይለቃል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ ኮንትራቱን ያራዝማል ተብሎ ቢጠበቅም እስካሁን ግን መስማማት እንዳልቻሉና አሁን ያለው ትልቁ እድል ክለቡን መልቀቁ እንደሆነ ነው የተገለጸው። በዚህም መሰረት የ28 ዓመቱ ክለቡን የሚለቅ ከሆነ ያለውን ሁኔታ ለማጣራት ሊቨርፑሎች ለወኪሉ ጥያቄ ማቅረባቸው ነው የተዘገበው። ተጫዋቹም ታዲያ ቡንደስሊጋውን የሚለቅ ከሆነ ወደ ፕሪሚየር ሊጉ ሊመለስ እንደሚችል ነው የተገለጸው። ሊቨርፑሎች አሁን በቀጥታ ተጫዋቹን ማስፈረም አይፈልጉም። ነገር ግን የሞሐመድ ሳላን ኮንትራት ማራዘም የማይችሉ ከሆነና ተጫዋቹ ክለቡን የሚለቅ ከሆነ በክረምቱ ሌሮይ ሳኔን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ሞሐመድ ሳላህ ክለቡን በነፃ የሚለቅ ከሆነ ሊቨርፑሎችም ታዲያ ሌሮይ ሳኔን በነፃ ነው ወደ ክለባቸው ለማምጣት ያቀዱት። ኖቲንግሃም ፎረስት እና ወልቨርሃምፕተን ወንደርስ የቀድሞ የኤቨርተን ተጫዋች የነበረውን ቤን ጎድፍሬን ወደ ፕሪሚየር ሊጉ ለመመለስ እየሰሩ እንደሚገኙ ተዘግቧል። ቤን ጎድፍሬ በ10 ሚሊዮን ፓውንድ ነበር ኤቨርተንን በመልቀቅ ባለፈው ክረምት ወደ ጣሊያኑ ክለብ አታላንታ የተዘዋወረው። ተጫዋቹ በአታላንታ አራት ጨዋታዎችን ብቻ ነው ያደረገውና ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። በዚህም መሰረት ታዲያ ሁለቱ ክለቦች ተጫዋቹን ወደ ፕሪሚየር ሊጉ ለመመለስ ማቀዳቸው ነው የተዘገበው። ወልቨርሃምፕተን ወንደርሶች አሰልጣኝ ለመቅጠር ተቃርበዋል። አሰልጣኛቸውን ጋሪ ኦኔልን ያሰናበቱት ወልቨርሃምፕተን ወንደርሶች በአሁኑ ሰዓት በሳውዲ ፕሮሊግ አልሸባብ የሚባለውን ክለብ እያሰለጠነ የሚገኘውን ቪቶር ፔሬራን ለመቅጠር መቃረባቸውን የተገለጸው። አሁን ከክለቡ ጋር የአሰልጣኙን የውል ማፍረሻ በሚከፍሉበት ሁኔታ ላይ እየተነጋገሩ እንደሚገኙ ነው የተገለጸው። በፍጥነትም የቪቶር ፔሬራ ዝውውር ይጠናቀቃል ተብሎ ነው የሚጠበቀው።